ማናት ሴትዮዋ? ሴትዮዋ ብዙ እኮ እዚህ ቤት ነርስ ችግሩ በእኔ የወጡ ናቸው።
ለምን ትቅልሽ ከኛ ከኛ
አሁን እኮ አንቺን አይቶ ነርስ ከመጣ ብዬ እኮ ነው።
የሌሎቹን አይቼ ማለት ነው። ለዛ presentation የተሰጣቸው ሶስት ምናምን ውጤት፣ እኔ ደግሞ ቢያንስ አንድ ካገኘው የአንደኛውን Presentation ካገኘው ያሳየው፣ ካልሆነ ሁለት።
አንድ ነው በቀደም ያገኘሽው አይደል? ቆይ አንድ አይደለ?
ነጮቹ ሶስት ካገኙ ምን ይሰራል ብያለሁ።
በቀደም አንድ ነው ያገኘችው አይደለ? አንድ ሰጠችኝ።
የባለፈው አንድ አዎ።
አንድ ሰጠችኝ።
የፈተናው ሁለት።
ጉግል ላይ እኮ ሳምላለ እናንተ አልገባችሁም።
አልገባቸውም።
ሌላ እሷ ብትጠይቀው ሌላ ላይ አለመግባባት።
እኔ የምጠይቃት ለምሳሌ
አለመግባባት።
ተፈትነሽ ፈተና ማለት ነው።
ሰናይት እስኪ እናስገባት።
ፈተና ተፈትነሽ ወረቀት
ታስታውቃለች። ሴትዮ nursing ናት።
ጂጂዬ ሰላም ናቸው?
ሰላም ጤና ይስጥልኝ። እንደምን ዋልሽ?
እንዴት ነሽ? አማርኛ ብዙ አልችልም፣ ግን ትንሽ
ትችያለሽ?
ነው እየሰባበር ቢሆን እናገራለሁ።
ነርስ ነው የምንፈልገው እኛ። ምን ሌላ ምን እንፈልጋለሁ? ነርስ።
እንዴት ናችሁ?
መፍቱ ምን ፍታ?
በጣም በጣም
እኔ ፎን መፍታት።
በጣም ጀግና ነሽ፣ ጠንካራ ነሽ፣ በጣም ሴትም ነሽ እና ለሳምሪ በጣም motivate ላደርጋት እፈልጋለሁ።
ምን ሆነ?
ሳምሪና የኔ አንድ ላይ በጣም life style እየገጠማት እኔም እንደዛ የገጠመኝ ነው። ሁለት ልጆች አሉኝ። ሴት ልጅ በጣም ውስጧ ላይ የሚሰበረው ሌላ ይቅር ማለት ትችያለሽ፣ ግን እርጉዝ እያለሽ ከተበደልሽ በጣም በጣም ለዘላለም ስብራት ነው። እኔ እንደዛ ነው የገጠመኝ እና በጣም post ያደረገችው ሳምሪ ልክ የእሷ የእኔ አንድ አይነት ነው እና የሀበሻ ወንድ በጣም በጣም የእኔ በጣም ይቀናል ስለመማር ምናምን። አሁን
አሁን ግን ሰኒ፣ እኔ አንድ ነገር ደግሞ ልንገርሽ። አሁን እሷ ይህንን ለማውራት አይደለም የመጣችው እና ምክንያቱም አስፈላጊ እርዳታም ካስፈለጋት ኢንሹራንስ አላት። እኔ ይቅርታ እንደዛ ስልሽ ሌላ ነገር አለ እና በጣም ምክንያቱም እዚህ ጋር የመጣ ነው እኛ just enjoy ለማድረግ ምናምን ነው እንጂ ምንም እንትን አይላትም ማለት አይረብሻትም።
ችግር የለም።
እና አይኑ ይገባኝ ማለት ደስ ይለኛል ናገሪውን ነገር እንትን ብሎኝ አይደለም፣ ግን ጋራ በቃ አያስፈልገንም። እኛ አሁን እዚህ ጋራ የኔን አድማጭ ተመልካቾች ልጆቼን ምናምን ምናምን እንትን እንዲሉ ነው ሰንዬ። እና I know ምን feeling እንደምታደርጊ አንቺ የምትችይውን ነገር ለማድረግ ነው የፈለግሽው። Thank you.
ነው እኔ የምለው በቃ ትምህርትሽን ቀጥይ። እኔም እዛው ጨርሻለሁኝ። ከ2 ወር ልመረቅ ነው እና እንዳታቋርጪ ልላት ነው።
አንቺ በርቺ እሺ። አንቺ ስንት ዓመትሽ ነው?
እኔ 27 ነኝ።
አንድ ናቸው። በሉ ስልክ ተለዋወጡና በውስጥ ነው።
Yeah በቃ እና አይዞሽ፣ ትምህርትሽን እንዳታቋርጪ ብቻ።
እዚህ ነው የምትኖሪው ማማዬ?
ነው፣ እኔ ኢንግላንድ ነኝ።
ያው ነው በቃ አዎ፣ ደስ ይላል።
ያው ነው።
በውስጥ በኩል አውሩ። ለማን አባቱ ደስ ይበለው ብለሽ ነው እዚህ ጋራ life's going። ይኸውልሽ ፀጉሯን እየተሰራች ነው። አሁን ካናዳ ትሄዳለች፣ አሜሪካ፣ ዱባይ።
የዓለምን መዞር አለብሽ።
እኔ ልጆቿን ይዤ እንዳንቺ ያንቺንም አምጪ።
እኔማ አሁን በሁለት እግሬ ቆሜያለሁ ጂጂ። እኔማ አሁን ጠንካራ ሆኜ ወጥቻለሁ ከሁሉ።
ጎበዝ።
ትምህርቴም ጨርሻለሁ፣ እግዚአብሔር ይመስገን። እና በቃ በጣም ከባድ ነው እንትኑ ግን አንቺ ሳምሪ እንኳን እኔ ማንም ሰው አልነበረኝም እና ሳምሪ እድለኛ ነች። አንቺ ስላለሽ ምናምን እኔ ልጆች ተከፍቼ ነበር በመሀል ላይ ተከራክሬ የመለስኩ እና በጣም ነው የለፋው። አንቺ ልጆች ከአንቺ በመሆናቸው በጣም ደስ ያለኝ። የሰው እኔ ቤተሰብ ስላልነበረኝ ነው ሲፈጠር የጠፋው እና በጣም ከባድ ነው በሰው ሀገር ላይ ሰው የለሽ ምናምን እና ሳምሪ እድለኛ ነሽ እንዳንቺ ስላለሽ እና በጣም ደስ ይላል። ልጆች
ነው ማለት ነው። አሁን ለምሳሌ ፈተና ስትፈተኑ ላዩ ላይ ውጤታችሁ ይሰጣችሁ አይደለ? አንድ፣ ሁለት፣ ሶስት ተብሎ ይሰጣችሁ አይደለ? እና ምናልባት ያ የእናንተ presentation አንድ ወይ ሁለት ከሆነ ላኩልኝ። በዛ መልኩ ላነጻጽረው ስለፈለኩ ከኔ ጋር ነው ማለት ነው። አሁን እኔ ለማነጻጸር ነው የፈለኩት። Already እነሱ ካለፉበት
ከምናውቀው ሰው ራሱ አንድ እኮ ነርስ የለም አይደለ? እኔ እኮ ግን ጠራጊዎች ምናምን እኮ አሉ ጓደኞች። እንዴ አንቺ እኮ አይደለም የሚሰሩት ፀጉሩ ነው። ኮስሞቲክስ አይፈልጉም። የኔን ወስደሽ ለምን እዛ አታዩም?
I give my best.
Follow አድርጊያት ማማዬ። አንድ ልጅ ነበረች ሀበሻ፣ ከዛ ማን ነበረች አይነው የአንድ የጓደኛ ነበረች። ድሮ ነው ግን እሷ ግን የድሮ ልጅ ናት። ከኛ ጋር ድሮ የተማረች እሱ ይቆጠራል። አሁን ስንት አዳዲስ ማሽን ግሬት ተመጥቶላል። ኪያዬ thank you. There is a book Amazon። አልገባችሁም እናንተ ያልገባችሁት ለማነጻጸር ነው። ግን እኮ እንደ ትምህርት ቤት እኮ ይለያያል። ማማዬ ታውቂያለሽ።
እኔ የፈለኩት Zwischenprüfung
Presentation ሁላችሁም የሚታረም
ነው፣ Zwischenprüfung ማለት ነው። Mündlich ያለፋችሁ ሰዎች presentation ኑ አሪፍ ውጤት ከተሰጣችሁ ወረቀቱ ላይ እሱን ለማነጻጸር ላኩልኝ። አሪፍ ውጤት ካገኛችሁ አንድና ሁለት።
Du solltest nicht vergleichen.
Ich warum nicht? Wenn man gute Note hat.
Wenn man gute Note hat, warum nicht? Aber es
Es geht nicht um Thema, es geht um Struktur, እንትኑ አሰራሩ።
አልገባችሁም። ያልገባችሁ ነገር ምን እንደሆነ ታውቃላችሁ እናንተ? አፌረስሽ
አሁን ለምሳሌ እናንተ ስለ stroke presentation ካላችሁ እኔ አሁን ስለ heart attack ባረግ ወይ diabetic ባረግ ይለያያል አይደለ? እንትናችን ጉዳያችን ይለያያል። ግን አጻጻፍሽ እንዳጻጻፍሽ አይተው ነው ውጤቱ የሚሰጡሽ እንጂ እኮ ስለ በሽታ አይነቱ presentation ታደርጊ እኮ አይደለም።
አሪፍ ሰርታለች። ግን እኔ ራሱ ስትነግረኝ ስለምን እንደጻፈች ስትነግረኝ I like it፣ ምክንያቱም family ውስጥ ያለ problem ስለነበረ ማለት ነው። Herzanfall የልብና እኛ ጋር ደግሞ አራት ሰዎች አሉ። Herzinfarkt am Anfang. Schlaganfall? Ist nicht der gleiche? Oh, okay. እሺ አሮጊቷ አባባም እንደዛ ናቸው። እንዴ?
እሱ እንትን ነው Magen.
Nein, nein, die haben auch Herzinfarkt und Diabetes.
Diabetic sowieso.
Ja, und der Bruder auch. Schwester auch.
I've already done it by myself ግን just I wanted to compare, nothing else.
Herzinfarkt. እነሱን ለምን አትጠይቂያቸውም? ሄደሽ ሄደሽ እንዴት ነበር የልብ ድካም?
ያለፉበት ሰዎች
በሽታው
ነው፣ ስለ በሽታ አይደለም።